ስለ ፀሐይ ግርዶሽ ዶክተር መጋቤ ሐዲስ ዶክተር ሮዳስ ታደሰ ያደረጉትን ምርምርና ያደረጉትን ኢትዮጵያን ላይ ለማድረስ ያደረጉትን ውለታ እግዚአብሔር ይክፈሎት መምህር። ለእርስዎ እንደዚህ ብሎ ለማመስገንና ቃላት ለመጥራት ብዙም መናገር ይከብደኛል። ግን እኔ ግጥም መጻፍ አልችልም። ግጥም ጎበዝ አይደለሁም። ግን እርስዎ የጻፉትን የራስዎትን ግጥሞትን አነባለሁ። ለማመስገን ቃላቶች ባይኖረኝም እግዚአብሔር አሁንም በጸጋ ላይ ጸጋ ያብዛሎት። የኢትዮጵያ አምላክ አሁንም እላይ ያድርሶትና እግዚአብሔር ፈቅዶ የኢትዮጵያን ትንሣኤ ሁላችንም ለማየት ያብቃን። እርስዎ የጻፉትን እኔ በግርድፉ አነባዋለሁ። ምንድነው እንትን የሚለው? በጣም ወድጀዋለሁ። ደስ ስላለኝ እኔ ከማንበብ ውጭ አቅም ስለሌለኝ ነው። የፀሐይን የእሳት ቀለበት ስነ ስርዓት በሚል በመምህር ዶክተር ሮዳስ ታደሰ ለፀሐይ የተጻፈ ግጥም። በሰኔ ተቃጥረው ኢትዮጵያና ፀሐይ ቀለበት ለማሰር ደስ በሚል ሰማይ በፍቅር ሊጓዙ ደግሞም ላይከዳዱ በላሊበላ ላይ ተተከለ አምዱ። ምስክር ለመሆን ሰርጉን ለመታደም ጋበዘችን ፀሐይ የብርሃን ዓለም። ውለታ ሳትረሳ የካሲዮፒያን ደግሞም የሴፊዮስ የነ አንድሮሜዳን ልታሳየን ክስተት ባለንበት ዘመን ከዓመታት በፊት ተመካክረን ነበር። በጠፈር የሚሆን ውበቷን ለማየት ወደ ላሊበላ ተጓዝን በአንድነት። በዚያም እንደደረስን ያየነውን ምስጢር መዝግበን አኖርነው በተገቢው ክብር። የላሊበላ ጥበብ የስነ ፈለክም ቁልፎች ያሉበት ደግሞም ያ ሰሌዳ የሰማይ ስርዓት የተቀረጸበት በክብር ተቀምጧል ትውልዱ በሚስጥር እንዲራቀቅበት። ደግሞም እስከ ጣሊያን በሚወስደው መንገድ ተገኝቼ በአካል ትክክል መሆኑን በማረጋገጤ የሳይንቲስቶቹን ቃል ቤተ ጊዮርጊስ ለካ ምስጢራዊ ነበር የማይገለጽ በቃል። ሰኔ 12 በቅዱስ ላሊበላ በዕረፍቱ በዓል ገድሉን በመተርጎም ደግሞም በማገልገል ተሳትፌ ዋልኩኝ በረከትን በአካል። ሰኔ 14ን መጣ የቀጠሮ ዕለት ሊደገስ ድግሱ በሰማይ ሰገነት። የአጥቢያዋ ኮከብ ቬኑስ የጠፍር እንክብል ፀሐይን በመቅደም የጠፍሯን አክሊል ደምቃ ትታይ ነበር በምስራቅ በኩል። ቀዝቀዝ ባለው ሌሊት ነፋስ በበዛበት የሰማይ ከዋክብት በዝተው በታዩበት ተራራ ላይ ወጣን ውበትን ለማየት ፀሐይ ቀለበቷን በውል ልታስርበት። 12 ከ10 ላይ ኦሪያስ ወጣች፣ ደግሞም ቶማስስ ፀሐይ ጀንበራችን ልትኩነሰነስ። ውበቷ ፈንጥቆ እንዲያ ስትታይ መመሰጥ ጀመርኩኝ በደማቁ ሰማይ። ለግርዶሽ ለጥሎሽ 12 ከ45 ላይ ጨረቃ ብቅ አለች ብናሴን ኤራ ተብላ የተሰየመች። ሙሽራን መጋረድ ደግሞም መሸፋፈን ወግ ነውና ይሄ ለባህል መታመን። ጨረቃ ናትና የደማቋ ፀሐይ ዋና ፕሮቶኮል መጋረድ ጀመረች የፀሐይን ክፍል። የፀሐይን ውበት ደግሞም ዘውድ አክሊሏን ሰንፔር የመሰለ ደማቅ ቀለበቷን የሙሽራ ልብሷን ንጹሕ ብርሃኗን ለማየት ጓጓሁ ያንን ውብ አካሏን። ሚዜዎቿ መጡ ሁለቱ ፕላኔት ከግራና ከቀኝ አጅበዋት ድንገት።
ተገለጡ ዛሬ በውበት በድምቀት ሜርኩሪና ቬኑስ ለሰርጓ ስርዓት። ለሙሽሪት ፀሐይ ለሰርጓ ድግስ፣ ሳተርን ጁፒተርም ደግሞም ቀይዋ ማርስ በክብር እንግድነት summer solstice galactic alignment ሰራስኮን cross። ትንፋሼ ጨመረ የልቤም ትርታ፣ ተሰርቶ አያቅም እንዲህ ያለ ሚስጥር በሰማይ ላይ ካርታ። በስቶንሄንጅ በጊዜ በማያ ቀመር ላይ የሰኔ 14ቱ የ2012ቱም መሰራቱን ሳይ በአድናቆት በፍርሃት ተዋጥኩኝ በሰማይ። 2 ሰዓት ሆነ ጊዜውም ደረሰ፣ ሰማይ በሮዝ ቀለም ውበትን አፈሰ። ለአቀባበሏ አምላክ ለፈጠራት ለዝች ውብ ፍጥረት፣ ለሙሽሪት ፀሐይ ለሰርጓ ዕለት ሁሉም ሰልፉን ሰራ ደምቆ በማብራት። ብቅ አለች ቶማስስ ዘውዷን ተቀዳጅታ፣ እሳት ቀለበቷን በሰማይ አብርታ። እልልታው ጩኸቱ ከምድር አስተጋባ፣ ኃይሎጋው ከጠፈር ደምቆ እየገባ። ድግሱ ቀጠለ ጫጫታው በረታ፣ የአድናቆትን ጮቤ በእግሩ እየመታ። በሰማይ ላይ ድግስ በዚች ውብ ዕለት የወደፊት ሚስጥር ተቀመረባት፣ ያስተዋለ ብቻ ያውቀዋል ድንገት። 3:15 ላይ የሰርጓ ስርዓት በማጠናቀቅ ለጫጉላ ሽርሽር ጉዞ አደረገች ወደ ሩቅ ምስራቅ። እንደዚህ የደመቀ የሰርጓን ስርዓት አይቼ በአይኔ ኬክሮሷን ለማወቅ አደረብኝ ወኔ። ቀጠሮ ያከበረች ሙሽሪት ፀሐይ ንፍገትም የለምና በፈለከ ሰማይ። ኬክሮስ ኬንትሮሷን ጥንት ሆነን ብመኝ የፀሐይን ስርዓት ውበቷ ታይቶኝ በሰኔ 14 በሙሽሪት ቀኗ ሰንፔር ቀለበት። በጣም እናመሰግናለን። በመምህር ዶክተር ሮዳስ ታደሰ የተጻፈ ነው። እግዚአብሔር ይስጥልን መምህር። እኔ ቃላቶች የሉኝም ለማመስገን። እግዚአብሔር ጸጋውን ያብዛልን። ከማመስገንና ለአንተ እግዚአብሔር ያስብ ከማለት የምናደርገው ነገር የለም። እኔ ድርሻዬ አንተ የጻፍከውን ማንበብ ነውና፣ ይቅርታ፣ አንቱ የጻፉትን ማንበብ ነውና እኔ በማንበብ ምስጋና ገልጫለሁ። እግዚአብሔር ይስጥልኝ። በሌላ ስራው ደግሞ እናገኘታለን ብዬ አስባለሁኝ። እግዚአብሔር ይስጥልኝ መምህር፣ እድሜ ይስጥልን። በበለጠ ስራ ሰርተው እንግዲህ ኢትዮጵያችንም ተነስታ እኛም በስደት ያለን ሀገራችን ገብተን እንድንኖር እግዚአብሔር ይርዳን። በጣም አመሰግናለሁ መምህር። አሁንም እድሜ ይስጥልኝ፣ እድሜውን ያርዝምልኝ። አመሰግናለሁ። እግዚአብሔር ይስጥልኝ ሁላችሁ።